በሀገር ሕልውናና ሉዓላዊነት ላይ የተደቀነውን አደጋ ለመከላከል በሚል በሚኒስትሮች ምክር ቤት የወጣው የአስቸኳይ ጊዜ አዋጅ በሕዝብ ተወካዮች ምክር ቤት ጸድቋል። ምክር ቤቱ ዛሬ ባካሄደው አንደኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው ነው ከጥቅምት 23 ጀምሮ ተፈጻሚ እንዲሆን የተወሰነውን የአስቸኳይ ጊዜ አዋጅ ያጸደቀው። በአዋጁ አስፈላጊነትና በሚወሰዱ እርምጃዎች ዙሪያ የምክር ቤቱ አባላት ውይይት ባደረጉበት ወቅት የተለያዩ ጥያቄዎች የተነሱ ሲሆን፣ ከነዚህም መካከል አዋጁን ለማስፈጸም የተቋቋመው የአስቸኳይ አዋጅ መምሪያ እዝ ለምን በጠቅላይ ሚኒስትሩ አይመራም የሚል ይገኝበታል።
እዙን የሚመራው መምሪያ political ኡን እና military wing ኡን የሚመራ ሆኖ በጠቅላይ ሚኒስትሩ በቀጥታ እንዲመራ ያልተደረገው ለምንድን ነው? ምክንያቱም በመርህ ደረጃም የ army ው አዛዦችም በፖለቲካ ጉዳዮች አይሳተፉም ተብሎም ስለሚታሰብ።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለጥያቄው ተከታዩን ምላሽ ሰጥተዋል።
የአስቸኳይ ጊዜ አዋጁን አፈጻጸም የሚመራው የመምሪያው እዝ የሚመሩት ኤታማዦር ሹሙ ቢሆኑም ተጠሪነቱ የእዙ ተጠሪነት ለጠቅላይ ሚኒስትሩ እንደሆነ በአንቀጽ 7 ንዑስ አንቀጽ 2 ተቀምጧል። ስለዚህ የበላይ ሆነው የሚከታተሉትና የሚመሩት ተጠሪነቱም ለጠቅላይ ሚኒስትሩ ስለሆነ ጠቅላይ ሚኒስትሩ እንደሆኑ ተመላክቷል።
የአስቸኳይ አዋጅ መምሪያ እዙ ከፍተኛ የጸጥታ ችግር ባለባቸው አካባቢዎች አመራር ከማገድና በአዲስ ከመተካት አንጻር ስለሚወስዳቸው እርምጃዎችም ከምክር ቤቱ ለተነሳው ጥያቄ ሚኒስትሩ ምላሽ ሰጥተዋል።
በከፍተኛ የጸጥታ ችግርና በጦርነት ውስጥ ባሉ አካባቢዎች ለጊዜው አመራር ሊታገዱ ይችላሉ፣ እንዲሁም ጭምር በሌላ የሚሊታሪም ሊመሩ ይችላሉ የሚለው ግልጽ አይደለምና በደንብ ቢብራራልን።
የፍትህ ሚኒስትሩ ዶክተር ጌዲዮን ጢሞቴዎስ ለጥያቄው ተከታዩን ምላሽ ሰጥተዋል።
አንዳንድ አካባቢዎች ላይ በቀበሌ ወይ በወረዳ ደረጃ ያሉ አስተዳደሮች የአስተዳደር መዋቅሮች ሊፈርሱ ይችላሉ። ወይም ደግሞ እዛ አካባቢ ያሉ የቀበሌ ወይም የወረዳ መስተዳደር አመራሮች አንዳንዶቹ ስራቸውን፣ ኃላፊነታቸውን በአግባቡ ላይወጡ ይችላሉ። እንደዛ በሚሆንበት ጊዜ በተለመደው መልኩ ስራቸውን እየሰሩ ነው ወይ ብሎ ገምግሞ ሌላ አይነት ረዥም ሂደት ተከትሎ ማንሳትና መተካት አሁን ያለንበት ሁኔታ የማያመች ስለሆነ፣ እንደዚህ ያለ የጸጥታ ችግርና ስጋት በተፈጠረባቸው አካባቢ ፈጣን ምላሽ መስጠት ስለሚያስፈልግ በሲቪል ወይም በወታደራዊ አመራር መተካት፣ በከፊል ወይም በሙሉ ማገድ አስፈላጊ ሊሆን ስለሚችል ያንን የሚያስችል የሕግ ማዕቀፍ ስለሚያስፈልግ ነው።
በአስቸኳይ ጊዜ አዋጁ የሚወሰዱ እርምጃዎች ተብለው ከተጠቀሱት መካከል የአስቸኳይ ጊዜ አዋጅ መምሪያ እዝ የሀገርን ሕልውናና ሉዓላዊነት እንዲሁም የሰላማዊ ዜጎችን ደህንነት ለመጠበቅ አስፈላጊ ነው ብሎ ሲያምን በየትኛውም የሀገሪቱ ክፍል መከላከያ ኃይልን ወይም የትኛውንም ሌላ የጸጥታ አካል በማሰማራት ሰላምና ጸጥታ እንዲያስከብሩ ትዕዛዝ ሊሰጥ ይችላል የሚለው ይገኝበታል። እድሜያቸው ለወታደራዊ አገልግሎት የደረሱና የጦር መሳሪያ የታጠቁ ዜጎች ወታደራዊ ስልጠና እንዲወስዱ፣ ወታደራዊ ግዳጅ እንዲቀበሉ ወይም ይህን ማድረግ የማይችሉ ሲሆን በአማራጭ ትጥቃቸውን ለመንግስት እንዲያስረክቡ ሊያዝ እንደሚችል፣ የሰዓት እላፊ ገደብ ሊወስን እንደሚችል እንዲሁም ማናቸውም የህዝብ የመገናኛና የህዝብ መጓጓዣ ዘዴ እንዲዘጋ ወይም እንዲቋረጥ ትዕዛዝ ሊሰጥ እንደሚችልም ተመልክቷል። በአዋጁ እንደተደነገገው እዙ ከሽብር ቡድኖች ጋር ይተባበራል ብሎ ምክንያታዊ በሆነ መልኩ የተጠረጠረ ማንኛውንም ሰው ያለ ፍርድ ቤት ትዕዛዝ በቁጥጥር ስር ለማድረግ፣ ይህ አዋጅ ተፈጻሚ ሆኖ እስካለበት ጊዜ ድረስ ይዞ ለማቆየት ወይም በመደበኛ ሕግ ተጠያቂ እንዲሆኑ ለማድረግ ይችላል። በእዙ የሚወሰዱ ሌሎች እርምጃዎችም በአዋጁ የተካተቱ ሲሆን፣ በዚህ አዋጅ በተሸፈኑ ጉዳዮች ላይ የአስቸኳይ ጊዜ አዋጁ እስኪጠናቀቅ ድረስ የትኛውም የዳኝነት አካል ስልጣን እንደማይኖረውም ተገልጿል። የዚህን አዋጅ ድንጋጌዎችና በአዋጁ መሰረት የወጡ መመሪያዎችን ተላልፎ የተገኘ ማንኛውም ሰው እስከ 3 ዓመት በሚደርስ ቀላል እስራት ወይም እንደ ጥፋቱ ክብደት እስከ 10 ዓመት በሚደርስ ጽኑ እስራት ይቀጣል የሚለው አዋጁ፣ የተፈጸመው ወንጀል በሌሎች ሕጎች ከዚህ ከፍ ያለ ቅጣት የሚያስከትል ከሆነ የከበደው ቅጣት ተፈጻሚ እንደሚሆንም ጠቅሷል። በአሁኑ ጊዜ በሀገር ሕልውና ላይ ተደቅነዋል የተባሉትን አደጋዎች በመደበኛው የሕግ ማስከበር ስርዓት ለመቋቋም አዳጋች ሆኗል በሚል በሕገ መንግስቱ አንቀጽ 93 መሰረት የሚኒስትሮች ምክር ቤት ያወጣው ይህ አዋጅ ቁጥር 5/2000።
በመላው ኢትዮጵያ ለቀጣይ 6 ወራት ተፈጻሚ የሚሆን ነው። የሕዝብ ተወካዮች ምክር ቤትም የቀረበለትን ረቂቅ አዋጅ ቁጥር 1264/2014 ሆኖ እንዲጸድቅ በአንድ ድምፀ ተአቅቦ በአብላጫ ድምፅ ወስኗል። በተጨማሪም ሰባት አባላት ያሉት የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ በሙሉ ድምፅ ጸድቆ የተቋቋመ ሲሆን ቃለ መሐላም ፈጽሟል። ለአሜሪካ ድምፅ ኬኔዲ አባተ፣ አዲስ አበባ።